ሰላም ለሁሉም ሁሉም ለሰላም በሚል መሪ መልእክት በሁሉም ክፍለ ከተሞች ሲካሄድ የቆየው የሰላም ኮንፈረንስ የሕዝቡን ፍላጎት በመለየት በክልሉ ሰላም ላይ ያለውን ሚና ለመወጣት የሚያስችል መሆኑ ተገልጿል። የኮንፈረንሱ ተሳታፊዎች ሕዝቡ ጦርነት ይብቃ እያለ መሆኑን ያነሱ ሲሆን፣ መንግስትም ሕዝቡ የሚጠይቃቸውን ጥያቄዎች በመመለስ ያሳየውን ቁርጠኝነት አጠናክሮ መቀጠል እንደሚገባው አንስተዋል።
አሁን ምንም ትምህርት ቤት ሁሉ እኮ ዝግ ነው። ቤተሰብ ጋር ሂዶ መምጣት አይቻልም። ስለዚህ ህዝቡ ይብቃን ነው የሚለው። ግን በምን ምክንያት ይበቃል ነው ቁርጠኝነቱን ለማሳየት ቢያንስ ማለት ሁሉ አንዴ ይመለሳል ማለት አይደለም። መመለስ ያለባቸውን ጥያቄዎች ግን ቢመልስ ህዝቡ ከሱ ጋር ይሆናል፣ ከመንግስት ጋር ማለት ነው።
ሁሉም የህብረተሰብ ክፍል በሰላም እጦት ምክንያት እየደረሰበት ያለውን ኢኮኖሚያዊና ሁሉን አቀፍ ጫና ለማስቆም ለሰላም ቅድሚያ መስጠቱን በተግባር መግለጽ ይገባዋልም ተብሏል።
ሰላም መቅደም አለበት። ሰላም መሰበክ አለበት። ነጋዴው ከመነገዱ መጀመሪያ ነግዶ ትርፋማ ለመሆን መጀመሪያ ምን መደረግ አለበት ከተባለ ነጋዴው ሰላምን መስበክ አለበት። ነግዶ ትርፋማ እንዲሆን ንጹህ ውሃ ለመጠጣት እንኳን ሰላም ያስፈልጋል። ገበሬው አርሶ ቆፍሮ አምርቶ ወደ ሸርፈው ለማስገባት መጀመሪያ ሰላም ያስፈልጋል። ሰላም ከሌለ ማረስ መቆፈር አይቻልም።
በማጠቃለያ ኮንፈረንሱ ላይ የተገኙት የባህር ዳር ከተማ ተቀዳሚ ምክትል ከንቲባ አቶ ጎሹ እንዳላመው ህዝቡ ለሰላም ባለው ቀናኢ አመለካከት ከጊዜ ጊዜ የሰላም ሁኔታው እየተሻሻለ መምጣቱን ገልጸዋል።
በክልላችን ተጀምሮ ተፈጥሮ የነበረው ክስተት በጣም በእጅጉ አስከፊ አውዳሚ ነው የነበረው። በዚህ ሂደትም የከተማችንም የክልላችን ሁኔታ ተቀይሯል። ይሄ ሰብአዊ ጉዳት፣ ቁሳዊ ጉዳት እንዳይቀጥል የፌዴራልና የክልሉ መንግስት ባደረገው ጥረት፣ ከምንም በላይ ደግሞ የከተማችን ሕዝብ ለሰላም ላለው ቀናይ አስተሳሰብ የሰላም እጦቱ ከጊዜ ጊዜ እየተሻሻለ ወደ ቀልባችን እየተመለስ መምጣት የቻልንበት ሁኔታ ተፈጥሯል።
የክልሉ መንግስት በቅርቡ በተቋቋመው የሰላም ካውንስል የቀረቡለትን የድርድርና የውይይት ሀሳቦች የተቀበለ መሆኑን የገለጹት ከንቲባው ህዝቡ በሁሉም ወገን ጫና በማሳደር ለድርድርና ውይይት የማቀራረብ ሚናውን እንዲወጣ ጠይቀዋል።
ከልባችን ተነጋግረን ሰላማችን ማስጠበቅ አለብን። ባህር ዳር ከተማ ብቻ ሳይሆን ክልሉ ወደኋላ እየቀረ ነው። የሰላም ካውንስል ተቋቁሞ የሰላም ካውንስሉ ያቀረበለትን የድርድር የውይይት ሀሳብ ተቀብሏል። በማንኛውም ሁኔታ በማንኛውም አደራዳሪ በየትኛውም ቦታ ለሕዝባችን ስንል ለመደራደር ዝግጁ ነን ብሏል የክልሉ መንግስት። ይህንን ወደ ተግባር እንዲቀየር ባለቤቱ የሆነው ሕዝብ ሁሉንም አካላት መንግስትንም ታጥቀው ወደ ጫካ የወጡ ወገኖቻችንን ጫና ፈጥሮ ወደ ጠረጴዛ እንዲመጡ፣ ከዚህ በኋላ ደም መፍሰስ፣ ልጅ፣ ወንድም፣ እህት መቅበር ይቁም ብሎ ህዝቡ መበየን አለበት።
የኮንፈረንሱ ተሳታፊዎችም መንግስት ያለውን የውይይትና የድርድር ቁርጠኝነት ገልጦ የማሳየት ስራውን አጠናክሮ በመቀጠል የስራ አጥነትና ሌሎች ተያያዥ የህዝብ ጥያቄዎችን ሊፈታ ይገባል ብለዋል።
አጀንዳዎችን ዘርግተን እነሱን ጫካ የወጡት ወንድሞቻችን መክረን ወደ ሰላም ወደ ድርድሩ እንዲመጡ የበኩሉን ድርሻ መወጣት አለብን። ስራ አጡን እንኳን እንትን መቅረፍ አለበት። የስራ አጥም ሲነሳ ነበር። አሁን ወደ ሰላም ዞሮ ነው። ስራ አጡ ወጣት የተወ ሰላም ይፈልጋል። እየሞተ ነው። ግማሹም ጦርነት ይገባል፣ ግማሹም ይሞታል። ያንን ትቶ ግን ሰው ሰላም እንፈልጋለን አለ ወጣቱ። So መንግስት ስለዚህ የስራ አጡ እድል መፍጠር አለበት።